ሰላም ውድ ሩቻን፣ እንዴት ነሽ? እንዴት ናችሁ?
እንኳን ደህና መጣሽ ወይዘሮ በድሪያ።
አመሰግናለሁ። ፈጣሪ ጨርሶ ይማርህ አቶ ኦዛር።
አመሰግናለሁ። እንኳን ደህና መጣሽ።
ፈጣሪ ይማር። ሰላም ናችሁ?
በሉ ኑ ቁጭ በሉ፣ እዚህ ጋር አረፍ በሉ።
ሰላም፣ እንኳን ደህና መጣችሁ።
ወይዘሮ በድሪያ ነይ እባክሽ ቁጭ በይ።
አመሰግናለሁ።
ተቀመጡ።
እና ኢርፋን የት ሄደ? ና እኔ ጋር ቁጭ በል።
ቱርካን ቱርካን ትንሽ ቆይ፣ በኋላ ትሄጃለሽ። ሶመር አንተም ና ተቀመጥ።
እሺ ታዲያ እንደምን ነሽ ወይዘሮ በድሪያ?
ደህና ነኝ ይመስገን። ቱርካን የኔ ልጅ እንዴት ነሽልኝ? በእውነት ነው የምልሽ ነፍሰ ጡር መሆን ያምርብሻል። የኔ ልጅ ነፍሰ ጡር ነሽ አይደል?
አይ አይደለሁም።
ወይ የሆንሽ መስሎኝ ነው።
ውይ የሚጠጣ ነገር ምን ይምጣላችሁ?
ለእኔ ቡና ይሁንልኝ።
ወይዘሮ በድሪያ ለምንድን ነው እንደዚህ የምታይኝ?
አላውቅም፣ ግን ልብስሽ ትንሽ ለየት ብሎብኛል። እንደዚህ ትለብሻለሽ ብዬ አልጠበቅኩም ነበር። ቆይ ሙሽራ እንዴት እንደዚህ አይነት ልብስ ትለብሳለች?
ለምን ተገረምሽ? ይሄ እኮ የስራ ልብሴ ነው።
እንዴ ይሄ እኮ የሰራተኛ ልብስ ነው።
አዎ ሰራተኛ ነኝ። እዚህ ቤት ተቀጥሬ ነው የምሰራው።
ምን? ኢርፋን፣ ይቺ ልጅ ምን እያለች ነው? ቆይ
እማዬ፣ ቆይ ልንገርሽ፣ አንቺ ነሽ እንዲህ እንዳደርግ ያስገደድሽኝ። የማይሆን ውሸት አስዋሽተሽኛል።
ታዲያ ዋሽተኛል ልጄ። ይቺ ልጅ የዚህ ቤት ሰራተኛ ነች አይደል? መልስልኝ እያልኩ ነው። ግን እሷ የወይዘሮ ሩቻን የእህት ልጅ ነኝ ብላ አንተንም ዋሸች አይደል?
እማዬ እሱን አውቃለሁ። ደግሞ አይላን እወዳታለሁ። ለምን አትረጅኝም? ግን አንቺን በምንም አይነት መንገድ ማሳመን አይቻልም።
ዋሽታችሁ ግንኙነት ጀምራችኋል ማለት ነው። ትልቅ ሰዎች እኮ ናችሁ። ትንሽ እንኳን አታፍሩም እንዴ? ምን አይነት ነገር ነው? ቆይ አሳፋሪዎች።
ትሰሚያለሽ? በቃ ይበቃሻል። አቁሚ ወይዘሮ በድሪያ። ማንም ማንንም መውቀስ የለበትም። ልጅሽ እንዲዋሽሽ ያደረግሽው አንቺ ራስሽ ነሽ፣ እኛ አይደለንም። አዎ ልክ ነው። አይላ የዚህ ቤት ሰራተኛ ናት። ላቧን ጠብ አድርጋ ነው ገንዘብ የምታገኘው። የዚህ ቤት ምሰሶ እሷ ናት። ቀኝ እጄ ናት። ሁሉም ነገሬ ናት። ካለሷ የቤት ቀጥ ብሎ መቆም አይችልም ነበር። አዎ እኔም የእህት ልጅ ብትኖረኝ ኖሮ ልጅሽ አስቸጋሪ ከመሆኑ የተነሳ መዋሸቷ የማይቀር ነበር። ታዲያ አሁን እንደ ልጅሽ ሚስት አድርገሽ አትቀበያትም?
ፈጣሪ እርዳኝ።
አዎ ፈጣሪ እርዳሽ ወይዘሮ በድርያ። አሁን የሚያስፈልግሽ የፈጣሪ እርዳታ ነው። እኔ ብሆን ኖሮ እናቱን የሚዋሽ ልጅና ከእናቱ ጀርባ ሆኖ የሚደበቅ ልጅ ከዚህ ቤት ከማንኛውም ሴት ጋር አልድረውም ነበር። በዛ ላይ ደግሞ የእኛም አዲሷ ሙሽራ ትዳሯን ፈታለች።
ተይ እባክሽ እንደዚህ አትበይ ወይዘሮ ሩቻን።
አንተ ደግሞ በጭራሽ ልትመልስልኝ እንዳትሞክር።
ኢርፋን በል አሁን ቀጥ ብለህ ውጣ፣ ውጣ፣ ፍጠን፣ ከዚህ ቤት ውጣ። ሰራተኛን እንደ ልጄ ሚስት አድርጌ የምቀበል ሰው አይደለሁም። አሁኑኑ ውጣ።
እኔም እንድትቀበይ አልፈልግም። ሰራተኛ ብለሽ የምትጠሪያት ልጅ የእሷን ጥፍር እንኳን ለመቁረጥ በቂ አይደለሽም። ይቺ ልጅ በጭራሽ አንቺን ቆሻሻ መንካት የለባትም።
በል አሁን ከዚህ እንሂድ።
ተይ እማዬ።
በል ውጣ አልኩ። ምንም ነገር ትንፍሽ እንዳትል። በል ውጣ፣ ሂድ እያልኩ እኮ ነው። አፍጥነው።
በእውነት ፈጣሪ ባርክሽ። በጣም አመሰግናለሁ ወይዘሮ ሩቻን።
አዎ አሁን ከአቶ ኦዛር ጋር ቡና እንጠጣ አይደለ? አይመስልሽም?
አዎ ወይዘሮ ቱርካን፣ አቶ ሶመር፣ እናንተ መጠጣት የምትፈልጉት ነገር አለ?
አይ አይላ፣ አመሰግናለሁ። እኔ አሁን ልሄድ ነው።
እኔም ስራ አለብኝ፣ ስለዚህ ይቅርብኝ።
ቱርካን፣ አይ ደህና ነኝ፣ ተይኝ። ሶመር ይሸኝሻል። እሺ የኔ ልጅ።
አይ አያስፈልግም፣ ብቻዬን እሄዳለሁ።
ቱርካን፣ አሞኛል የኔ ልጅ፣ ጭራሽ አታብሽብኝ። የምልሽን እሺ በይ። በል ሂዱዋ። አመሰግናለሁ ልጄ።
በድጋሚ ፈጣሪ ይማርህ።
ደህና ሁኚ። በልና ቁጭ በል ቀስ።
ደህና ነኝ።
ተመቸህ?
ሶመር፣ አንድ ጊዜ ማውራት እንችላለን?
በየጊዜው መጨረሻ ላይ የምታወሪው አንቺ ነሽ ቱርካን። አሁን ምንም የምናወራው ነገር የለም።
አንድ ማወቅ ያለብህ ነገር አለ።
ታውቂያለሽ ቱርካን፣ ከአንቺ ብዙ ነገር ተምሬያለሁ። እንደውም በጣም ብዙ ነገር ከመማር የተነሳ እስከ ዛሬ ድረስ የተማርኩትን ነገር በሙሉ ትቼዋለሁ። ስለዚህ ከአንቺ ምንም አይነት ምክር መስማት አልፈልግም። ምንም ነገር መስማት አልፈልግም። እንደውም አሁን በራስሽ መሄድ ትችያለሽ አይደል? ሁሉንም ነገር በራስሽ ማድረግ ስለምትችይ አሁን ብቻሽን ብትሄጂ ችግር የለውም።
እሺ፣ ችግር የለው። ብቻዬን መሄድ እችላለሁ።
ደህና ሁኚ።
አንተም ደህና ሁን ሶመር።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር፣ በውሃ ላይ ነው፣ በባቡር፣ በኦንላይን ነው፣ እጅ በእጅ፣ በጥሬ ነው፣ በ credit፣ የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክሰህ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
ፈጣሪ ይማርህ።
አመሰግናለሁ ልጄ። ከወንድም ጋር ተባብረህ ሰውየውን አሳሰራችሁት አይደል?
እንዴት ከኛ ማምለጥ ይችላል?
በልና አረፍ በል ልጄ። ሶመር አንተም ና ተቀመጥ።
አይ አባዬ፣ እናንተ ተጫወቱ። ወደ ኪራዝ ጋር መሄዴ ነው። ትኩሳት ነገር ይዟታል።
በእውነት? እሺ። ግን ይኸውልህ ደህና ከሆነች ይዘሃት ና እሺ። የልጅ ልጄ እኔም በጣም ናፍቃኛለች።
እሺ አባዬ፣ እሺ።
አሁን ግን እንዴት ነህ? የህመም ስሜት አለ?
አይ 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 ደህና ነኝ። አሁን ተሽሎኛል ልጄ፣ ምንም አልልም።
በቃ ቶሎ ዳን። እውነቴን ነው የምልህ፣ ኩባንያ ውስጥ ካላንተ ስራውን መስራት አልችልም።
ስማ ልጄ፣ የዳሪያ ጉዳይ እንዴት እየሆነ ነው?
ወይዘሮ ሩቻን
መግባት እችላለሁ?
አዎ። ነይ ግቢ።
እሺ። ያው እንግዲህ ቤቱን ሳየው መጥፎ ሽታና ርካሽ ዕቃ ያለበት ቤት ነው፣ ግን ጥሩ ነው። ለአንቺ በደንብ የሚመጥን ቤት ነው ያገኘሽው። ጎበዝ።
ይሄንን ለመናገር ብለሽ እዚህ ድረስ ባትመጪ ደስ ይለኝ ነበር። ምክንያቱም ስለ እኔ ምን እንደምታስብ ያውቃለሁ።
አይ አይ፣ በደንብ ልነግርሽ እፈልጋለሁ።
እደግመዋለሁ፣ ለአንቺ የሚመጥን ቤት ነው ያገኘሽው።
ምንድን ነበር የሚሉት? ጥሩ ነገር የተሳሳተ እጅ ላይ ሲወድቅ ይባክናል ይባላል። እንደዛ ሆኖብን።
ኧረ እባክሽ፣ እኛስ በጣም ጥሩ ሰዎች ነበርን፣ ግን አንቺ እንደዛ አልነበርሽም። ነኝ ብቻ እንዳትይ።
አይ፣ እኔ የቤተሰቦቼ ልጅ ነበርኩ። እነሱም የወደፊት እጣ ፈንታዬ እንደዚህ ይሆናል ብለው እንዳላሰቡ እርግጠኛ ነኝ። ግን ህይወት እንደዚህ ነው። ከዚህ ተነስቶ ማደግም ይቻላል። ሀብት ግን አይታወቅም። ሁሉም ነገር በአንድ ሌሊት ሊጠፋ ይችላል። እሱም ማወቅ አለብሽ።
የሆነ ነገር ልንገርሽ ቱርካን፣ ፊርማቸው አሁንም ድረስ አልተቀደደም። ግን እኔ እስካሁን ድረስ የገረመኝ ነገር ሶመርን በእንደዚህ አይነት ሁኔታ የምትታይ ቀሽም ሴት አድርጌ አላሰብኩሽም ነበር።
ትዳራችን እስካሁን ድረስ መቆየት የቻለው በእኔ አስተዋይነትና ፍቅር ነው። ግን ይከብዳል። በመሀላችን ያለው መቻቻል አብቅቷል። በቃ ወይዘሮ ሩቻን።
አይ፣ ይሄ በፍጹም የማይመስል ነገር ነው። አንቺ እኮ ይህንን ነገር ለማድረግ ቀድመሽ አስበሽበት ነበር።
አስቤበት ቢሆን ኖሮ ብዙ ነገሮችን አመቻች ነበር። ሶመርን ከሚኔ ጋር አልጋ ላይ ካየሁት በኋላ እዚህ ትዳር ውስጥ መቆየት ምንም ጥቅም ስለሌለው ነው የተውኩት።
ይገርማል። አንቺ በቃ ሶመርን በጭራሽ አታውቂው። ትንሽ እንኳን ብታውቂው ያየሽው ነገር ሀሳብሽን በጭራሽ እዚህ ድረስ እንዲያስቀይርሽ አትፈቅጂም ነበር። ታስቢ ነበር። እንዴት ያለሽ ምስኪን ሴት ነሽ በእናትሽ። አሁንም በገዛ እጅሽ ሁሉንም ነገር አበላሸሽው፣ ገደል ከተትሽው። ይሄ ደግሞ በጣም ያሳዝናል። ከምንም በላይ እኔ ላንቺ ነው ማዝነው።
በጭራሽ አንቺ እርዳታ አያስፈልገኝም።
ለእርዳታ አይደለም የሰጠሁሽ፣ ጠበቃ እንድትቀጥሪበት ስለፈለግኩ ነው። በተቻለ ፍጥነት ክስ መመስረት አለብሽ።
እማዬ በጣም ተናዳለች። ዳሪያን አትፈልጋትም። እንዳውም የማይሆን ነገር ሁላ ተናግራታለች። ጥሩ አልነበረም። ዳሪያን በቃ እንደ ጠላቷ ነው የምትመለከታት።
ወይ ጉድ! ዳሪያ አዝናለች ማለት ነው።
እንዴት አታዝን? እንደውም በጣም ነው ያለቀሰችው።
እንኳን ደህና መጣ ጎረምሳ።
እንዴት አመሸሽ ወይዘሮ ሩቻን? እንዴት ነሽ?
ደህና ነኝ። አንተስ?
እኔም ደህና ነኝ፣ ፈጣሪ ይመስገን።
አረፍ በል የኔ ልጅ።
እውነት ለመናገር ላመሰግንሽ እፈልጋለሁ። አንቺ ባትኖሪ ኖሮ እስካሁን እስር ቤት ነበርኩኝ።
ኧረ እባክህ።
በዝግጅታችሁ የተነሳ ሶመር ለፖሊስ ጠቁሞብኝ ነበር። ብዙ የወንጀል ታሪክ ስላለብኝ ቀጥታ ወደ እስር ቤት ሊያስገቡኝ ነበር። ወይዘሮ ሩቻን ያዳነችኝ።
እንዴት ማለት? ቆይ ግን ለፖሊሶቹ ምን አልሻቸው?
ያለኝን ታዋቂነት ተጠቅሜ ነው። ልጅ የለውም አልኳቸው። ከዛ በሰዓቱ ፖሊሶቹም ወዲያው አመኑ። ይኸውልህ ልጄ፣ አሁን እንግዲህ ዋናው ነገር አንተ የባሌ ልጅ መሆንክና የሶመር ወንድም መሆንህ ነው። እኔ በማይሆን ነገር እየተጨነኩና የማይረባ ነገር እያሰብኩ አንተን በጠላትነት መያዝ አልፈልግም። አባትህን በቀላሉ ከዚህ ዓለም ልናጣው ነበር። እኔ እዛ ሆስፒታል ክፍል ውስጥ ሆኜ ለራሴ አንድ ነገር ቃል ገብቼ ነበር። እንግዲህ ከዚህ በኋላ ማንኛውም ነገር ቢፈጠር ኦዛር በጭራሽ እንዲያዝን አላደርግም ብዬ ቃል ገብቻለሁ። ስለዚህ አንተ እኔንም ልክ እንደ እናትህ ልታይን ትችላለህ። እንደዛ ማድረግ ትችላለህ። ደግሞ ከዳሪያ ጋር ስላለ ግንኙነት ሰምቻለሁ እና ዛሬ ወይዘሮ ነስሪንን አናግሬያት ነበር። ይኸውልህ የኔ ልጅ የእኛ ሙሽራ የማይሆን ቦታ ውስጥ ናት።
አዎ፣ ስለ እሱ ከአባዬ ጋር እያወራን ነበር።
ኧረ እባክህ
ነገሩን እንዴት እንፈተዋለን መሰላችሁ? አብዛኛው ጫና ያለው እኛ ላይ ነው። ስለዚህ ዳሪያን አገባታለሁ። ከዛ ሁሉም ሰው ጸጥ ይላል።
ሙስጠፋ ቆይ ተረጋጋ እንጂ።
እሷን ማግባት ትፈልጋለህ? ገባኝ። ያው እንግዲህ ዳሪያን እንደምታፈቅራት በጣም ግልጽ ነው የኔ ልጅ። ግን ስማኝ፣ አንድ ቀን ሴት ልጅ ስትወልድ ታያለህ፣ በደንብ ይገባሃል። አቶ ሳዲቅንና ወይዘሮ ነስሪንን በደንብ ትረዳቸዋለህ። የሆነ ቀን ላይ አንድ የማታውቀው ሰው መጥቶ ያለ አንተ ፍቃድ ልጅህን ወስዶ ሲያገባት ያኔ ምን እንደምትል አያለሁ። አሁን እንደምታስበው ቀላል ነገር አይደለም። ልጅህን አሳልፈህ መስጠት በጣም ይከብዳል።
ግን አክስቴ ሩቻን ሌላ አማራጭ ስላልሰጡኝ እኮ ነው። ለዛ ነው እንደዛ ያደረግኩት።
አይሆንም የኔ ልጅ፣ አንተ እንደዚህ ማድረግ የለብህም። ለሁሉም ነገር ትክክለኛ መፍትሄ አለ። ስለዚህ ዳሪያን እኔ ጋር ይዛሃት ናና በክብር ወደ ቤተሰቦቿ ጋር ልውሰዳት። ልጃቸውን በክብር ጠይቀን እንወስዳለን። በቅድሚያ ሁሉም ነገር ይረጋጋ። ከዛ በባህሉ መሰረት ቤተሰቦቿ ጋር ሄደን ፍቃዳቸውን እንጠይቃለን። እንደዛ እናደርጋለን። እሺ ተግባባን?
የእውነትሽን ነው ግን የምታወሪው?
እንዴ ምን እያልክ ነው የኔ ልጅ? አዎ እውነቴን ነው። ወይዘሮ ነስሪንና አቶ ሳዲቅን ለምን ታሳፍራቸዋለህ? ለምንስ ታዋርዳቸዋለህ? ለምንስ በሰው አፍ ላይ ትውላለህ? ምን በወጣ ልጅቷን ብትሆን እኮ ክብር አላት። እሷንም ጉድ ማድረግ የለብህም ልጄ።
ለዛ እኮ ነው ትዳርን እንደ ተቀዳሚ መፍትሄ ያደረኩት።
አዎ በል አሁን ሰርግ ምናምን የምትለውን ነገር ተወው። ሰርግ የለም የኔ ልጅ። ስለዚህ አሁን ልጃቸውን በክብር ጠይቀን እንወስዳለን። ቀለበትም እንድታደርጉ እናደርጋለን። በቅድሚያ ግን ዳሪያ ትምህርቷን ትጨርስ፣ ከዛ ስራ ትያዝ። እስከዛው ግን አንተ ደግሞ ቤትህን አዘጋጅ፣ ሰርግም እንደግሳለን። አዎ ሰርጉን የምደግሰውም እንደውም ራሴ ነኝ፣ ቃል እገባልሃለሁ።
እንዴ ዛሬ በጣም ለስለስ ብለሽ ነው የምታወሪው ወይዘሮ ሩቻን።
ምን ነካ? እኔ እኮ ሩቻን ኩርማን ነኝ። የማይሆን ነገር አላደርግም። ደግሞም የገባሁትን ቃል እጠብቃለሁ።
ሶመር፣ መነጋገር አለብን።
ስለምን?
ቅድም ላናግርህ ስል ባታስቆመኝ ኖሮ አሁንም በድጋሚ ባልተነጋገርን ነበር። ግን አንድ ማወቅ ያለብህ ነገር አለ።
ምንድን ነው እሱ?
ነፍሰ ጡር ነኝ።
በይ እንውጣ፣ ተዘጋጅና እንሂድ። የኪራስ ትኩሳት ከመባሱ በፊት አሁኑን ወደ ሆስፒታል እንሂድ።
እሺ።
እሺ የኔ ውድ፣ ቆይ ልዘገጃጅ፣ ትንሽ ጠብቀኝ።
እስቲ ልይሽ። ውይ አምላኬ፣ አይዞሽ አይዞሽ። ነይ የኔ ልጅ። እንዴ ምን ተፈጥሮ ነው?
አቶ ሶመር፣ በፍቅር ላይ የተመሰረተ ትዳር እንደያዝክ ተነግሮናል። ታዲያ ምን ነው እስካሁን ባለቤት ልጅ እንደጸነሰች አልተሰማም? ደግሞ አሁን ያቀፍካት ልጅ የማን ናት?
የኔ ልጅ ናት።
ያኔ ሳታገባ በፊት ሴት አሳዳጅ እንደነበርክ በጣም ብዙ አሉባልታዎች አሉ። የዛኔ ነው የወለድካት?
ሰዎች ልጄ ትኩሳት ይዟታል። ለዚህ ነው ወደ ሆስፒታል የመጣነው። ስለዚህ ባካችሁ አሳልፉ።
ሚስት ቱርካንን አላየናትም። በእናንተ መሃል የተፈጠረ ነገር አለ እንዴ አቶ ሶመር?
አሁን ከቱርካን ጋር ተለያይተናል። በቅርቡ የጋብቻ ፊርማችንን እንቀዳለን። አሁን በሕይወት አንድ ልጅና አንድ ፍቅር ብቻ ነው ያለኝ። እሷም ኪራዝ ናት። በሉ አሁን አሳልፉ።
ወይዘሮ ሩቻን እንዴት አደርሽ?
እንዴት አደርሽ? አቶ ሳዲቅ አለ እንዴ?
አዎ ቤት ነው። ሳዲቅ ነይ ግቢ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አትገቢም እንደ? ግቢ እንጂ።
የሆነ እንግዳ ይዤልሽ መጥቻለሁ። ነይ ወደዚህ።
ዳሪያ።
ቱርካን እባላለሁ።
ሰላም፣ እንዴት ነሽ? ታሃ እባላለሁ።
ሰላም፣ አታ ይባላለሁ።
ኢስማኤል እባላለሁ። እንኳን ደህና መጣሽ።
አመሰግናለሁ። ስላገኘኋችሁ ደስ ብሎኛል።
በድጋሚ እንኳን ደህና መጣሽ ወይዘሮ ቱርካን።
አመሰግናለሁ።
የአንድ ወር የሙከራ ጊዜ ይኖረናል። አለቃችን ሲመጣ ደግሞ መቀጠርና አለመቀጠርሽን ይወስናል።
እስኪ እንግዲህ እናያለን።
በቃ አሁን ቡና ቀርብልሽና ስለ ዝርዝሩ ከተወያየን በኋላ ስራ ትጀምሪያለሽ። እሺ ሰዎች እባካችሁ ለቱርካን ቡና እናቅርብላት።
በጣም አመሰግናለሁ።
ምንም አይደል።
ይህንን አይተኸዋል እንዴ አለቃ?
እስኪ ስጠኝ።
ችግር አለ እንዴ?
የኮርማን ቤተሰብ አዲሷ ሙሽራ ነበረች ማለት ነው።
እንደዛ ሀብታሞች ሆነው ልጅቷን ግን ተዋት።
በሉ አሁን ወደ ስራችሁ ተመለሱ። ወይዘሮ ቱርካን ደህና ነሽ? ልረዳሽ የምችለው ነገር ካለ ንገሪኝ።
አይ አመሰግናለሁ፣ ደህና ነኝ። ትንሽ ጊዜ ብቻ እንድትሰጠኝ ነው የምፈልገው።
እሺ፣ መሄድ ትችያለሽ።
በጣም ነው የማመሰግነው።
እርግጠኛ ነህ እዚህ ነው የምትሰራው?
አዎ ወንድሜ፣ በቅርብ ነው ስራ የጀመረችው።
ቱርካን፣ እዚህ መስራት ጀመርሽ ማለት ነው?
አዎ፣ ግን ይሄ አንተን አይመለከትም።
ይመለከተኛል እንጂ አሁንም ሚስቴ ነሽ። በእኔ ስም ነው የምትጠሪው። ምን ሆነሻል?
ተው እንጂ።
ይሄ ችግር የተፈጠረው በእኔ ቃለ መጠይቅ ሳይሆን በአንቺ ግትርነት ነው። ሰዎች የሶመር ኮርማ ሚስት ምግብ ቤት ውስጥ ነው የምትሰራው እንዲሉኝ አልፈልግም።
አይ ስምህ እንኳን አያስጨንቅም፣ ምክንያቱም እንደተለያየን ይፋ አድርገሃል።
በጭራሽ እዚህ አትሰሪም።
አሁን ልቀቀኝ፣ ልቀቀኝ! መጥፎ ነገር እንድናገር አታድርገኝ። ስለዚህ ልቀቀኝ፣ ልቀቀኝ አልኩ።
በያ ክፉ ነገር ተናገሪ። በጭራሽ እዚህ አትሰሪም ቱርካን።
ሶመር በቃ ተውና ና እንሂድ።
አንተ ደግሞ አርፈህ ተቀመጥ።
እንዴ ሰው እያያችሁ እኮ ነው። በኋላ ታወራላችሁ።
በቃ ልቀቀኝ። በእርግጠኝነት ሌላም የተፈጠረ ነገር አለ። ጉዳዩ የእኔ ቃለ መጠይቅ ላይ መቅረብ ብቻ አይደለም።
እና በቃ በኋላ ታወራላችሁ።
ወዴት እየሄደች ነው? እንከተላት።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
ይኸውላችሁ እናንተ በማዘናችሁ ዳሪያ ልጃችሁን በጣም አዝናለች እና እኔ ደግሞ ሁለቱንም ቁጭ አድርጌ በደንብ አናግራቸዋለሁ። በዛ ላይ ደግሞ ሁለቱም ስህተታቸው በደንብ ገብቷቸዋል።
ወይዘሮ ሩቻን ለዚህ ጥፋታቸውና ባህሪያቸው ምንም አይነት ማስተባበያ የለም። እሺ
ዳሪያ በጣም ብልህ ሴት ናት። እመኚኝ፣ እንደዚህ አይነት ልጅ ብትሆን ኖሮ እኔም አብሬያት እዚህ ድረስ ባልመጣው ነበር። እውነቴን ነው። ስራዋ በጣም ጸጽቷታል። ገና ብዙ የሚቀራት ህይወት አለ። ገና ትማራለች አይደል እንዴ? ስለዚህ እሱን እንዲስተጓጉል መፍቀድ የለባችሁ።
ታዲያ እንዴት ነው አሁን አምኛት ለትምህርት ወደ ሌላ ከተማ የምልካት? እንዴት ይሆናል?
ተይ እንጂ እባክሽ፣ እንደዚህ አታድርጊ ወይዘሮ ነስሪን። ታዲያ እኛ ልጆቻችንን ካላመንናቸው እንዴት ይህንን ችግር መፍታት እንችላለን?
እሺ ወይዘሮ ሩቻን፣ እኛ ልጆቻችንን ሳናምናቸው ቀርተን አይደለም። በቻልነው መጠን ጥሩ ነገር ልናሳያቸውና ልናደርግላቸው እንሞክራለን። ግን እስቲ የሆነውን ተመልከች፣ በጣም ያሳፍራል።
አዎ ይገባኛል አቶ ሳዲቅ፣ ግን ዳሪያ ስራዋ በጣም ጸጽቷታል። እንደዛ ባይሆን ኖሮ ለምን አሁን ወደዚህ ትመጣለች?
በይ ይሄንን ቀለበት ከእጅሽ ላይ አውልቂ።
ግን እኮ እማዬ፣
ወደ ክፍልሽ ግቢ።
ንዴትሽን እረዳዋለሁ ወይዘሮ ነስሪን፣ ልክ ነሽ። ያው ሙስጠፋ የኦዛር ልጅ ነው። ስለዚህ ጉዳዩ ለእኔም ቢሆን በጣም ቀላል ነገር አይደለም። ተረጂ፣ እዚህ የመጣሁት ለሙስጠፋ ለመቆም አይደለም። ግን ስሙኝ፣ እንደዚህ በማድረግ ችግሩን መፍታት አንችልም። እንደውም በተከለከሉ ቁጥር ግንኙነታቸው እየጠነከረ ነው የሚመጣው። ብልህ መሆን አለብን።
እሺ ምን እናድርግ? በቃ ተጋብተዋል ብለን ተቀብለን ቁጭ እንበል?
አይ እንደሱ አይደለም። እሱም ማለት አይደለም ወይዘሮ ነስሪን።
የእኔ ችግር ልጃችን ለምን ፍቅር ያዛት ወይም ለምን ደስተኛ ሆነች አይደለም። አባቷም ቢሆን እንደዚህ አላለም። እንደዚህ አይነት ነገር መከሰቱ አይቀርም። ግን የተሳሳተ ሰው ስታፈቅር እያየን ዝም ማለት አንችልም። እጃችንን አጣጥፈን ቁጭ አንልም።
እኔ እንደ አባትነቴ ለልጆቼ ገንቢ ምክር እየሰጠሁ በነጻነት ነው ያሳደግኳቸው። ደስተኛ ሆነው ነው ያደጉት። እኛ ለፍቅር ስንል ትልቅ ቦታና ክብር የምንሰጥ ሰዎች ነን። ግን ይሄ ልጅ ልጃችንን ስለቀረባት እንደዚህ አይነትን ነገር መረዳት አለባቸው ብሎ ደግሞ ማንም ሰው ከኛ አይጠብቅም። ልጄን የቀረባት ለጥሩ ነገር እንዳልሆነ አውቃለሁ።
አቶ ሳዲቅ፣ እውነቱን ለመናገር ሙስጠፋ ዳሪያን የቀረባት አንተ ለምትለው ዓላማ አይደለም። በዚህ ደግሞ በጣም እርግጠኛ ነኝ። ያው ልጆቹ ወጣት መሆናቸውን አትርሱ። ለዛ ነው ወጣቶች ስለሆኑ ነገን ረስተው ዛሬን አሰቡ። ስለዚህ ባካችሁ እናንተ ተረጋጉ እሺ።
ዳሪያ እንዲህ አይነት ነገር ለማድረግ ለምን አስፈለገ? እኔንም እኮ ነው አጣብቂኝ ውስጥ የከተትሽኝ።
ዶንሽ፣ እንደዚህ አይነት ሁኔታ ውስጥ ሆኜ ስለ ራስሽ ነው የምታስቢው?
አይ ዳሪያ፣ ስለ አንቺ ነው እንጂ የማስበው። ለዛ እኮ ነው ገና ከመጀመሪያው ቀን ጀምሮ አንቺን ለማስቆም የምሞክረው።
ሰርዳርን ከማፍቀር ላስቆምሽ እችላለሁ? መልሽልኝ።
ዳሪያ ተይ እንጂ፣ እሱን ደግሞ ምን አመጣው? ከመጀመሪያውኑ ግልጹን አልነገርሽኝም። ደግሞ እርስ በርሳችን አንደባበቅም የተባባልነው ነገርስ?
እሺ ምን ላድርግ ዶኑሽ? ቢያንስ አንቺ እንኳን ተረጅኝ፣ አታስጨንቂኝ። መጀመሪያ ስለዚህ ነግሬሽ ቢሆን እንድጠፋ አትፈቅጂም ነበረ።
አዎ አልፈቅድልሽም ነበር ዳሪያ። እንዲህ አይነት ነገር ውስጥ ባልገባሽ ነበር። ይኸው ተመልሰሽ ስትመጪ ሁሉም ሰው አዝኖ አገኘሽው።
እንደዛ ነው እንዴ የምታስቢው? ወይዘሮ ሩቻን ቃል ስለገባችልኝ ነው ተመልሼ የመጣሁት።
ምን? የምን ቃል?
እንኳን ደህና መጣ ልጄ። እንደዛ አይሆንም የኔ ልጅ። ዳሪያ ላንተ የምትሆን ልጅ አይደለችም።
እማዬ በቃ ይሄን ንግግርሽን መስማት ሰልችቶኛል። ምንም ነገር አትበይኝ። እዚህ የመጣሁት ጸጽቶኝ አይደለም። እዚህ የመጣሁት ከዚህ በላይ የዳሪያን ቤተሰብ ላለማሳዘን ስል ነው። የሰው አፍ ውስጥ እንዳንገባ በማሰብ ነው።
ይሄ ደግሞ ምን ማለት ነው ልጄ? አሁንም
ነገሮች ትንሽ እንዲረጋጉ በማሰብ ነው። አባዬ እስኪሻለው መጠበቅ አለብን። ወይዘሮ ሩቻን በእኔ ፋንታ ገብታ የዳሪያን ቤተሰቦች ታናግራቸዋለች።
ሙስጠፋ እያልክ ያለው ነገር ግን እየታወቀ ነው። ሩቻን ማን ስለሆነች ነው ለአንተ የትዳር ጥያቄ የምትጠይቅልህ? የማይመስል ነገር ነው።
የማይመስል ነገር አይደለም። ወይዘሮ ሩቻን አንቺ ማድረግ ያቃተሽን ነገር ታደርግልኛለች። ልክ እንደ እናት እኔና ዳሪያን ታጋባናለች።
እንደዚህ ማድረግ አትችልም። በጭራሽ ይህንን አልፈቅድልህም። ሁሉም ሰው ልኩን አውቆ በቦታው አርፎ መቀመጥ አለበት። ያቺ ዳሪያን እርሳት፣ ለአንተ የምትሆን አይደለችም። ይሄ ትዳር የምትለውን ነገር ከጭንቅላት አውጣው።
በቃ እማዬ፣ ውሳኔን ወስኛለሁ። ትምህርቷን እስክጨርስ ድረስ ጋብቻውን ልናቆየው ነበር፣ ግን አንቺም ሆንሽ የእሷ ቤተሰቦች ይህንን ጋብቻ በፍጥነት እንድናካሂደው የቻላችሁትን ሁሉ እያረጋችሁ ነው። ዳሪያ ሚስቴ ትሆናለች። በእሷ መቼም ተስፋ አልቆርጥም።
ይሄ ስንት ነው የሚያወጣው?
በጣም ቀላል ጌጥ ነው፣ ብዙም አያወጣም።
ቢሆንም ልሸጠው እፈልጋለሁ።
አመሰግናለሁ። እጅሽ ይባረክ።
በይ ጠጪ።
እስካሁን ድረስ ቱርካንን አናግረሻት ታውቂያለሽ?
አዎ፣ ቤቷ ሄጄ አናግሬያት ነበር። በእንደዚህ አይነት ሁኔታ ብቻዋን ልተዋት አልችልም። ልጄ እኮ ናት።
ውይ ያው እሱስ ይገባኛል። ምን እየተሰማሽ እንደሆነ አውቃለሁ። ሁኔታው ላንቺም ቢሆን በጣም ከባድ ነው የሚሆነው። አንዷ ልጅሽን ከሶመር ጋር እየተፋታች ነው፣ ሌላኛዋ ደግሞ ሙስጠፋ ጋር ተያይዛ እየጠፋች ነው። እኔ ራሱ መሀል አጣብቂኝ ላይ እንዳለው እየተሰማኝ ነው።
አንቺ አጣብቂኝ ውስጥ መግባት የለብሽም። ወጣቶች ናቸው ወይዘሮ ሩቻን። ዳሪያ ስህተቷን ተረድታ ወደ ቤት ተመልሳለች። ቱርካንም ብትሆን ከጊዜ በኋላ መረጋጋቱ አይቀርም። ትንሽ ጊዜ ነው የሚያስፈልጋት።
አዎ ትክክል ነሽ፣ ትክክል ነው። ምንም ጥርጥር የለውም። ግን ያው ማለት ቱርካን የሰራችው ስህተት ተቀባይነት ያለው አይደለም። ትክክል ነገር አይደለም ያደረገችው። እሺ አሁን ሰው ምን ይለናል? በዙሪያችን ያሉትን ሰዎች ምን እንደሚሉን ከግምት ውስጥ አላስገባችም።
ወይዘሮ ሩቻን፣ ከዚህ በፊት ግን ተናደሽ ስህተት ሰርተሽ አታውቂም? እሺ ገባኝ። አንቺም ከባድ ጊዜ እያሳለፍሽ ነው። ግን አለ አይደል?
ምን አድርጌ ነው ደግሞ?
የዶኑሽ ካሜራ ላይ የሆነ ነገር አይቼ ነበር ወይዘሮ ሩቻን፣ የሆነ ሰው ስታወሪ የሚያሳይ ምስል።
ከማን ጋር ምን እያልሽ ነው?
አቶ ኦዛርን ለመቅጣት እንዳሰብሽ ግልጽ ነው። የልጅቷ ካሜራ ላይ ተቀርቶ ተቀምጧል። ምናልባት ስለዚህ ቅጂ ምንም የምታውቂው ነገር አይኖር ይሆናል።
አይ እንዴ፣ የምን ቅጂ ነው? አልገባኝም።
ምንም የምታስተባቢው ነገር የለም ወይዘሮ ሩቻን። ቅጂው ላይ ባታል ከተባለ ሰው ጋር ስትነጋገሪ ነበር። ሰውየውን ያመጣሽው አቶ ኦዛርን እንዲያጠቃው ነው አይደል ወይዘሮ ሩቻን?
እንዴ አረ በፈጣሪ ስም እንደዛ አይደለም። እንዴ ወይዘሮ ነስሪን፣ ያንን ሰው ያመጣሁት ሴቭ ላይን ዞር እንዲያደርግልኝ ስለፈለግኩ ብቻ ነው። እንዴት ባሌን እንዲገልልኝ ይጠይቀዋለሁ? ያልሽው ነገር ትክክል አይደለም።
ግን አንድ ሰው እጅግ በጣም የሚያስብለት ሰው ህይወት ላይ እንዴት እንደዚህ ቁማር ይጫወታል? ወይዘሮ ሩቻን እዛ ሆስፒታል ውስጥ ከማታ እስከ ጠዋት ድረስ እንዴት ያለቅሳል? አቶ ኦዛር ክፉኛ ቢጎዳስ ኖሮ ህሊናሽ ደህና ይሆናል? ፈጣሪ ይጠብቀው።
እኔ ይህንን ማመን አልችልም። እንዴት ጠበቃ ጋር ትሄዳለች? ምን አስባ ነው? ቆይ
ቆይ እንደዚህ አትሁን፣ አንዴ ተረጋጋ። እዚህ ህንፃ ላይ ምንም አይነት የጠበቃ ቢሮ የለም። ለሌላ ጉዳይ መጥታ ይሆናል ሶመር።
ቱርካን፣
አንተ ግን አሁንም እየተከተልከኝ ነው።
ምን እያደረግሽ ነው? ጠበቃ ልትቀጥሪ ብቻ ባልሆነ።
ስለ ስም እያወራህ ነበር አይደል? እንካ ተመልከተው፣ ክስ ጀምሬያለሁ። ሰዎች ከዚህ በኋላ ምግብ ቤት አካባቢ እየመጡ የሶመር ኮርማ ሚስት ብለው እየጠሩ ያስቸግሩኛል።
የዛሬዋን ቀን እየጠበቅሽ ነበር ለካ። ከመጀመሪያ ጀምሮ ውሳኔሽን ታውቂው ነበር አይደል?
ከመጀመሪያው በውሱን ኖሮ ሁሉም ነገር ይቋጭ ነበር።
ታዲያ መቻኮሉ ምን አመጣው? ለምን አፋጠንሽው? ቤት መከራየት፣ ስራ መያዝ፣ ከዛ ደግሞ ጠበቃ መቅጠር፣ ይህን ሁሉ ምን አመጣው? ንገሪ፣ ምን አመጣው?
የፈለግከውን ነገር ማሰብ ትችላለህ። ከህይወት እወጣልሃለሁ። ከመጀመሪያዋ ልጅህና ፍቅር ጋር በደስታ መኖር ትችላለህ። እኔም ከልጄ ጋር ደስተኛ ሆኜ እኖራለሁ።
ምንድን ነው የምትይው? ስለምን ልጅ ነው የምታወሪው?
ስነግርህ አልተጨነክም ነበር። የእኔና ያንተ ልጅ ነው ሶመር፣ ያልተቀበልከው ልጅህ አስታወስከው? ብቻዬን ልጄን በፍቅርና በእንክብካቤ ማሳደግ እችላለሁ። አንተ ባትኖርም ማለት ነው።
ቆይ አንዴ ቱርካን፣ ነፍሰ ጡር ነኝ እያልሽኝ ነው እንዴ?
ምን እያልክ ነው ያለኸው? ልክ አሁን እንደሰማህ እየቀለድክ።
አዎ፣ አሁን ገና ነው ነፍሰ ጡር መሆንሽን የሰማሁት።
ሶመር፣ አሁን ለመቀለድ የሚሆን ጊዜ
ቱርካን፣ ሁሉንም ነገር እስክትነግሪኝ ድረስ ወዴትም እንድትሄጂ አልፈቅድልሽም። እንዴት ነው ነፍሰ ጡር መሆንሽን ያላወቅኩት? አሁንስ የምታደርጊውን ሁሉ ማመን እያቃተኝ ነው።
እኔ ራሱ እሱን ማመን እያቃተኝ ነው። አሁን ስልክህን ስጠኝ። ስልክህን ልትሰጠኝ ትችላለህ? ትላንት ብዙ ጊዜ ስደውል አልመለስክም።
እንደ ደወልሽልኝ አላውቅም። ስልክ ያልጠራም ነበር።
እንዳይረብሽ ድምፁን አጥፍተህ ይሆናላ። የጽሁፍ መልእክት እንኳን ሳይቀር ልኬልህ ነበር።
ቱርካን እባክሽ አዳምጪኝ። የደወልሽውንም ሆነ የላክሽውን መልእክት አላየሁትም። እሺ፣ ታዲያ እንዲህ አይነት ነገር ስትነግሪኝ እንዴት መልሼ አልደውልም?
ና ይኸው ትላንት የላኩልህ መልእክት ተመልከት።
እንዴት እንዲህ ይሆናል? በጭራሽ እኔ እንደዚህ አይነት ነገር አልጻፍኩም።
ምላሽህን ስጠብቅ አንተ ግን በጋዜጠኞች በኩል ምላሽ ሰጠኸኝ።
ቱርካን ይኸውልሽ፣ እውነቴን ነው የምልሽ፣ እኔ ይህንን ነገር አልጻፍኩም።
እሺ ታዲያ ማን የጻፈው? ብቻህን አልነበርክም ማለት ነው። ለነገሩ ከዚህ በኋላ እሱ አይመለከተኝም። አንተም ሆንክ ሚኔ ለጋዜጠኞች ከቱርካን ጋር ተለያይተናል፣ ብቸኛዋ ፍቅሬ ደግሞ ትታወቃለች ብለህ መናገር ትችላለህ። አሁን መለስክም አልመለስክም ምንም ጥቅም የለውም።
ኪራዝ አሟት ነበር እና ሆስፒታል ይዣት ሄጄ ነበር እና ጋዜጠኞቹ ሲያናግሩኝ ደግሞ በአንቺ በጣም ተናድጄብሽ ነበር። በዛ ላይ ለእነሱ የተናገርኩት ነገር ልጄ እንደምወዳት ብቻ ነው። እነሱ ናቸው ያልኩትን ነገር ቀይረው ሌላ ነገር ያተሙት። ቱርካን፣ ከመጥፎ ነገሩ ባለፈ አሁን የነገርሽኝ ነገር ግን የዓለማችን ምርጥ የምስራች ነው። ምንም አታስቢ፣ ልጃችን ይወለዳል። በይ አሁን ዶክተር ጋር እንሂድ።
መዘናጋት ጥሩ አይደለም። ክትትል ያስፈልግሻል። ለአንቺም ሆነ ለልጃችን ሲባል መሄድ አለብን።
ራሴንም ሆነ ልጄን በደንብ መንከባከብ እችላለሁ። የዶክተር ክትትልንም ችላ አልለውም፣ እሄዳለሁ።
ቱርካን እባክሽ ስለዚህ ነገር በደንብ ማውራት አለብን። እባክሽ እንዲህ አትሆኚ።
አሁን ዞር በልልኝ። በቃ ከኔ ራቅ እባክህ።
በእንዲህ አይነት ሁኔታማ አንለያይም።
እንደነገርኩሽ ነው ወይዘሮ ነስሪን፣ እባክሽ ስለ እኔ መጥፎ ነገር እንዳታስቢ እሺ። ባሌን ልገሉ አላሰብኩም። እኔ ባሌን በጣም ነው የምወደው።
አዎ አዎ፣ እንደሱ እንዳላሰብሽ እርግጠኛ ነኝ።
ግን እባክሽ አሁን ቅጂውን ለእኔ ልትሰጪኝ ትችያለሽ? እኔ ጋር እንዲሆን ፈልጌ ነበር።
ወይ ግራ ገባኝ እኮ ወይዘሮ ሩቻን፣ የት እንዳደረግኩት እራሱ አላውቅም፣ ግን ሳገኘው ሰጥሻለሁ። እሺ፣ ምንም አታስቢ።
እሺ፣ ግን እባክሽን ማንም ሰው እንዲያየው አልፈልግም። እሺ።
እሺ፣ ምንም ችግር የለውም።
አመሰግናለሁ። መልካም ቀን።
መልካም ቀን።
መኪናውን አቁመው! አሰማም እንዴ? መኪናውን አቁመው!
እባክህን እንዳታቆመው፣ ዝም ብለን እንለፍ።
ሰውዬ መኪናውን አቁመው እያልኩ ነው።